ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ ስለ ጎግል ማወቅ ያለባችሁና እንደዚሁም አስገራሚ ናቸው ብዬ ያሰብኳቸውን አራት ነገሮች አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ይህንን ቪዲዮ share እና like ም እንዳይረሳ። አሁን ወደ ጉዳያችን እንገባለን። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ ያው ጎግል እንግዲህ ዓለም ላይ አሉ ከሚባሉ search engine ኦች መሃል አንዱና ዋነኛው ነው። ስለዚህ ጎግል የተሰኘው search engine ላይ የምንጠቀማቸው ወይም search የምናደርጋቸው ነገሮች እንዴት flexible ማድረግ እንደምንችል ወይም ምቹ ማድረግ እንደምንችል በዚህ ቪዲዮ አሳያችኋለሁ። እንደዚሁም አስገራሚ ነገሮች ስለ ጎግል search engine ያሉትን እዚህ ቪዲዮ ላይ ምንዳሰሰው ይሆናል ማለት ነው። በመጀመሪያ ደረጃ እንግዲህ ክቡራን የአቦጊዳ ሚዲያ ቤተሰቦች፣ search engine ላይ አንድ product ን ወይም ደግሞ material ኦችን search ልናደርግ እንችላለን። ለምሳሌ እኔ car ብዬ search ላደርግ። እንደምትመለከቱት car ብዬ search ሳረገው እነዚህ result ኦች ይመጡልናል። ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር መተን image የምትለዋን click እናደርጋታለን። እንደምትመለከቱት እንግዲህ የተለያዩ መኪናዎች መጥተውልናል። ቀለማቸውም brand ኣቸውም እንደዚሁም ይዘታቸው ሁሉ ነገራቸው የተለያየ ነው። ዋና ሀሳቡ ግን ሁሉም መኪኖች ናቸው። ግን ቅድም ያልኳቸው ነገሮች በፍጹም የተለያዩ ናቸው። ስለዚህ ይህንን result ወደምንፈልገው ነገር እንዴት ምቹ ማድረግ እንደምንችል አሳያችኋለሁ። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ ለምሳሌ ነው መኪና የሚለውን የመረጥኩት እንጂ አበባ ብላችሁ መጻፍ ትችላላችሁ። የፈለጋችሁትን ቤትም የፈለጋችሁትን ጎግል ላይ search ማድረግ የምትፈልጉትን ነገር በዚህ አይነት መንገድ ማግኘት ትችላላችሁ። ግን እነዚህ ነገሮች እንዴት ነው ምቹ ማድረግ የምንችለው የሚሉትን አሳያችኋለሁ። እንደምትመለከቱት እዚች ጋር tools የምትላለች። ብዙ ሰዎች እንግዲህ አይጠቀሟትም እችን ነገር። Tools የምትባለዋ እጅግ እጅግ በጣም ወሳኝ ነገር ነች ጎግል ላይ search result ኡን ምቹ ለማድረግ ማለት ነው። ስለዚህ የአቦጊዳ ቤተሰቦች፣ በሞባይል የምትጠቀሙም ጎግል ክሮማችሁን ወደ desktop site በመቀየር ልክ አሁን እኔ እንደምመለከተው እጅግ በጣም በቀላሉ ማስተካከል ትችላላችሁ። እንደምታዩት እዚች ጋር እንግዲህ tools የምትለዋን አንድ ጊዜ click አድርጌ ከፍታታለሁ። ከዛ በኋላ እዚህ ጋር እጅግ በጣም ወሳኝ የሆኑ አምስት setting ኦች ይከፈቱልናል። እነዚህን setting ኦች እንግዲህ ቅድም እንዳልኳችሁ ብዙ ሰዎች አይጠቀሟቸውም። እነዚህ እጅግ በጣም ወሳኝ ናቸው። የምንፈልገውን ነገር ጎግል ላይ search አድርገን ለማግኘት ወይም የምንፈልጋቸውን አይነት ነገሮች categorized ለማድረግ እጅግ በጣም ወሳኝ ነው። እንደምታዩት እንግዲህ እዚህ ጋር size ይላል። Size የምትሏን ስናያት large፣ medium እና icon የሚላል። እንደምትመለከቱት ይሄን search አድርገን ያገኘነውን ነገር size ኡ የፎቶ size large እንዲሆን ነው ወይስ መካከለኛ ወይስ icon እንዲሆን ነው የምትፈልጉት ይላል። እንደምትመለከቱት እንግዲህ እኔ የምፈልገው ትልቅ ፎቶ ከሆነ size ኡ frame rate ኡ በጣም ትልቅ ፎቶ ከሆነ የምፈልገው እዚህ ጋር መጥቼ large የምትለዋን፣ ቀጥሎ ደግሞ መካከለኛ ከሆነ medium የሚለውን፣ any size የሚለው ላይ ካረግነው ደግሞ ትልቁንም ትንሹንም አንድ ላይ ቀላቅሎ ያስቀምጥልናል ማለት ነው። ይሄ እጅግ በጣም ወሳኝ ነገር ነው። ወደሚቀጥለው ስናልፍ እንግዲህ የምናገኘው color ነው። እንደምትመለከቱት አሁን search ያረኳቸው result ላይ ያሉት የተለያየ አይነት ቀለም ያላቸው ናቸው። እንደምትመለከቷቸው መኪኖቹ ቀለማቸውም brand ኣቸውም የተለያየ ነው። ስለዚህ እኔ specifically የፈለግኩት ለምሳሌ አረንጓዴ መኪና ከሆነ እዚች ጋር መጥቼ አረንጓዴ ቀለሟን አንድ ጊዜ click አደርጋታለሁ። እንደምታዩት አሁን search result ኡ ላይ እንዳለ የምትመለከቷቸው ፎቶዎች መኪኖቹ አረንጓዴ መኪኖች ናቸው ማለት ነው። እጅግ በጣም ወሳኝ ነው። ስለዚህ አረንጓዴ መኪና ከፈለጋችሁ፣ ቀይ መኪና ከፈለጋችሁ የምትፈልጉትን እዚህ ጋር እየመጣችሁ ቀለም መምረጥ ትችላላችሁ። ለምሳሌ እዚህ ጋር pink ቀለም አለ። እስቲ pink ኡን ሳደርገው እንደምትመለከቷቸው pink መኪኖች ይመጣሉ ማለት ነው። ስለዚህ የምትፈልጉትን መኪና በቀለምም ማምጣት ትችላላችሁ። ከላይ ለምሳሌ ማርቼዲስ ከሆነ የፈለጋችሁት ማርቼዲስ car ትሉትና እዚህ ጋር መታችሁ የምትፈልጉትን ቀለም ትመርጡለታላችሁ። ያኔ የምትፈልጉት የመኪና ቀለም ይመጣላችኋል ማለት ነው። ይሄኛው ሁለተኛው ነው። ወደ ሶስተኛው ስናልፍ ደግሞ type ይላል። እዚህ ጋር እንደምትመለከቱት type አለ። እዚህ ጋር result ላይ የሚመጣልን የፎቶ አይነቶች type ኣቸው ምን አይነት ይሁን ነው የሚለው። እንደምትመለከቱት clip art የሚል አለ። እስቲ clip art ላይ ስናደርገው ምንድን ነው የሚሆነው? Pink መኪኖች ግን በ clip art ወይም በ Illustrator በሚባል ሶፍትዌር የተሰሩ መኪኖች ይመጡልናል ማለት ነው እንደምትመለከቱት። እስቲ ከታች ያለውን ደግሞ እንመልከተው። እዚህ ጋር እንደምታዩት line drawing ይላል። እንደምታዩት line drawing የሚለው ላይ ስናደርገው ደግሞ ልክ እንደ ስዕል የተሳሉ መኪኖች ይመጡልናል ማለት ነው። ክቡራን የአቦጊዳ ቤተሰቦች፣ እጅግ በጣም ወሳኝ ነው። ለምሳሌ logo ዎችን create ማድረግ የምትፈልጉ ሰዎች እንደነዚህ አይነት line based የሆኑ ምስሎችን ማግኘት ትችላላችሁ። ወደ መጨረሻው ስናልፍ ደግሞ GIF ይላል። እንደምትመለከቱት GIF ማለት የፎቶ extension ሆኖ ግን ተንቀሳቃሽ ፎቶዎች ናቸው። ልክ እንደ ቪዲዮ የሚንቀሳቀሱ ፎቶዎችን የሚይዝ ነው። ስለዚህ GIF ላይ ስናደርገው እንደምትመለከቱት የተለያዩ መኪኖች ይመጡልናል። እንግዲህ እስቲ እያንዳንዳቸውን ስንከፍታቸው አኒሜሽን አላቸው ማለት ነው መኪኖች ውስጥ። ለምሳሌ እችኛዋን እንክፈታት። እንደምትመለከቷት መኪናዋ ትነቃንቃለች። ለምሳሌ እስቲ ሌላ መኪና ምንክፈት ለምሳሌ እስቲ እንቅስቃሴ ያለው መኪና፣ እንደምታዩት መኪናው እንቅስቃሴ ያለው፣ እንደነዚህ አይነት ደግሞ አሉ፣ የሚሄድም መኪና የሚመሳስሉ አሉ። ስለዚህ አኒሜሽን ያለው ወይም እንቅስቃሴ ያለው ነገር ከፈለጋችሁ ልክ አሁን screen ላይ እንደምትመለከቱት እንደነዚህ አይነት እዚህ ጋር መታችሁ GIF የሚለው ላይ ታደርጉታላችሁ ማለት ነው። ከዛ እንዳለ የሚንቀሳቀሱ መኪኖችን ታገኛላችሁ። ፎቶ ሆነው ግን የሚንቀሳቀሱ መኪኖች ማለት ነው። ወደ ሶስተኛው ስናልፍ ደግሞ የምናገኘው ምንድን ነው? እዚህ ጋር የምትመለከቱት time ይላል። Time ኡ ምንድን ነው? መቼ post የተደረገ ፎቶ ነው የምትፈልገው? የባለፈው ዓመት ነው? ከወር በፊት ነው? ከሳምንት በፊት ወይስ ከ24 ሰዓት በፊት post የተደረገ ነው የምትፈልገው ይላል። ስለዚህ እናንተ የፈለጋችሁት ለምሳሌ አዲስ መኪና የወጣ ከሆነ ወይም በቅርብ ጊዜ post የተደረገ post ኦች የምትፈልጉ ከሆነ እዚህ ጋር የምትፈልጓቸውን ወሮችና ዓመቱን እንደዚሁም ቀኑን በመምረጥ በጣም በቀላሉ በቅርብ ጊዜ post የተደረገ ፎቶዎችን ማግኘት ትችላላችሁ። ለምሳሌ እኔ past month የሚለው ላይ ሳረገው pink ቀለም ያላቸው መኪኖች በባለፈው ወር post የተደረጉ እነዚህ ናቸው ማለት ነው። ስለዚህ የምትፈልጉትን መኪና በየወሩ search አድርጋችሁ ማግኘት ትችላላችሁ። ክቡራን አቡጊዳ ቤተሰቦች፣ ቅድም እንዳልኳችሁ እንግዲህ ለምሳሌ ነው እዚህ ጋር መኪና ያመጣሁት እንጂ የምትፈልጉትንም የተለያዩ ጌጣጌጦች ሊሆኑ ይችላሉ፣ ልብሶች ሊሆኑ ይችላሉ፣ እንደዚሁም ደግሞ የ fashion product ኦች ሊሆኑ ይችላሉ። እነሱንም በጣም በቀላሉ በዚህ ሳምንት የወጣ አዲስ ፋሽን ምን አለ የሚሉትንም በዚህ መንገድ በጣም በቀላሉ search ማድረግ ትችላላችሁ። በመቀጠል ደግሞ ወደ መጨረሻው ስናልፍ እዚህ ጋር እንደምትመለከቱት usage rights ይላል። ይህም ማለት የተጠቃሚው መብት ማለት ነው። ስለዚህ Creative Commons licensed የሆኑ አሉ። እነዚህ ፎቶዎች ማለት ያው ከ copyright ም ከምንም ነፃ የሆኑ፣ ሁሉም ሰው እንዲጠቀምባቸው ተደርገው የተለቀቁ ፎቶዎችን እዚህ ጋር Creative Commons licensed የሚለው ጋር በማድረግ በጣም በቀላሉ ነፃ download ማድረግ ትችላላችሁ። ሌላው ደግሞ commercial and other license የሚል አለ። እነዚህ ማለት ከሚሸጥባቸው ለምሳሌ እንደነ Getty Image እና የመሳሰሉ website ኦች ላይ የሚገዙ ፎቶዎችን ብቻ የምትፈልጉ ከሆነ በዚህ ጋር search አድርጋችሁ ማግኘት ትችላላችሁ። በዚህ አጋጣሚ እንግዲህ YouTuber ኦችም ከ copyright ነፃ የሆኑ ፎቶዎችን ማግኘት ከፈለጋችሁም እዚህ ጋር መታችሁ Creative Commons license የሚለውን በመምረጥ በሚገባ የምትፈልጉትን ፎቶዎች download ማድረግ ትችላላችሁ ማለት ነው። እንግዲህ እነዚህ ያሳየኋችሁ አሁን search engine ላይ የሚገኙትን ነው። በመሰረታዊ ደረጃ ፎቶን search ስናደርግ የምናገኛቸውን ነገሮች ነው። አሁን ደግሞ ወደ ሌላው እናልፋለን። እስቲ ወደ መጀመሪያው ቦታ ላይ እንመለስና እዚህ ጋር መተን ለምሳሌ stopwatch ብዬ ጽፋለሁ። እንደምትመለከቱት stopwatch ብዬ ስጽፍ ይሄ ነገር ይመጣል። እንደምታዩት እዚህ ጋር ጎግል ራሱ ይሄ ነገር አምጥቶልናል። ስለዚህ ሰዓት እንዲቆጥርላችሁ ወይም stopwatch የምትፈልጉ ከሆነ እዚህ ጋር መታችሁ start ትሉታላችሁ። እንደምትመለከቱት አሁን መቁጠር ጀመረ። ለምሳሌ ስፖርት የሚሰራ ሰው ወይም ደግሞ ጥያቄና መልስ ውድድር እያደረጋችሁ ወይም በአጠቃላይ ስንት ሰዓት እንደፈጀባችሁ ማወቅ ከፈለጋችሁ እዚህ ጋር መታችሁ ጎግል ላይ ምንም አይነት application ሳትጭኑ ጎግል ላይ መታችሁ እንደዚህ የሰዓት መቁጠሪያዎችን create ማድረግ ትችላላችሁ። ሌላው ደግሞ እዚህ ጋር timer የሚል አለ። እንደምታዩት ከላይ timer የምትለዋን አንድ ጊዜ click ስናደርጋት እንደምትመለከቱት ደቂቃውን በምትፈልጉት ማድረግ ትችላላችሁ። ስለዚህ ደቂቃውን እዚህ ጋር የመጣችሁ እየጻፋችሁ ለምሳሌ እኔ 001 እንደዚህ ብዬ ብጽፍለት ለምሳሌ እንደምታዩት 1 ሰዓት ከ45 ደቂቃ ከ80 ሴኮንድ አካባቢ ነው። Start እለዋለሁ። ስለዚህ እንደምትመለከቱት አሁን ደቂቃው መቁጠር ይጀምራል። ስለዚህ የምትፈልጉትን ደቂቃ count down ወይም የጊዜ ገደብ የምትፈልጉ ከሆነ በዚህ አይነት መሰረት ሰዓት create ማድረግ ትችላላችሁ ያለምንም application ማለት ነው። ሌላኛው ደግሞ እጣ ማውጣት የምትፈልጉ ሰዎች፣ ለምሳሌ እጣ ማውጣት የምትፈልጉ እንደዚሁም ደግሞ የተለያዩ ውድድሮችን ማድረግ የምትፈልጉ ሰዎች ደግሞ እጣ ማውጫ አሪፍ ዘዴ አለ። ይሄም roll dice ይባላል። እንደምትመለከቱት እንግዲህ roll dice ብዬ ስጽፍለት በሚገባ ራሱ ያወጣልኛል ማለት ነው። እንደምታዩት እዚህ ጋር የምትፈልጓቸው ሰዎች ብዛታቸው ለምሳሌ 10 ከሆነ እዚህ ጋር 10 ሰዎች ታደርጉና እጣ ታወጣላችሁ። ለምሳሌ እዚህ ጋር roll ስለው እንደምትመለከቱት randomly ራሱ ቁጥር ያወጣልናል። ስለዚህ ወረቀት መጻፍ ሳይጠበቅባችሁ እጣዎችን ማውጣት ከፈለጋችሁ ጎግል ላይ እንደዚሁ በጣም በቀላሉ እጣ ማውጣት ትችላላችሁ። እንደዚህ አይነት ውድድሮችንም ማድረግ የሚቻልበት system አለ። እንደምታዩት በጣም ብዙ በአንዴ add ማድረግ ይቻላል። ሁሉንም አንድ ጊዜ roll በማድረግ እንደምትመለከቷቸው የተለያዩ ሎተሪ እጣዎችንም እንደዚሁም ደግሞ ውድድሮችን ማድረግ ትችላላችሁ ማለት ነው። እስቲ ወደ መጨረሻው ደግሞ ልውሰዳችሁ። መጨረሻ ላይ እንግዲህ እንደምትመለከቱት እዚህ ጋር spinner ብዬ ጽፋለሁኝ። እንደምታዩት spinner ብዬ ልክ spelling ኡን እኔ እንደምጽፈው ማለት ነው። እንደዚህ spinner ብላችሁ ስትጽፉ እንደምትመለከቱት spinner ይከፈትልናል። ስለዚህ እጣዎችን ማውጣት የምትፈልጉ እንደዚሁም ጨዋታዎችን መጫወት የምትፈልጉ ሰዎች ካላችሁ እንደዚህ spinner የምትለዋን በመንካት በጣም በቀላሉ እንደዚህ ቁጥሮችን ማውጣት ትችላላችሁ፣ መጫወትም ትችላላችሁ ማለት ነው። ሌላው እዚህ ጋር እንግዲህ fidget የሚባል አለ። እንደምታዩት fidget የምትለው ላይ ሳረጋት እንደዚህም ራሳችሁ የምትፈልጉትን ጨዋታ በእጃችሁ relax ለማድረግ እንደነዚህ አይነት ጨዋታዎችን ጉግል ላይ ያለምንም application መጫወት ትችላላችሁ። ክቡራን የአቡጊዳ ቤተሰቦች፣ እንግዲህ ይሄ part one ነው። የጉግል search engine ላይ ያሉ ያለምንም application የሚሰሩ built-in application ኖች ነው ያሳየኋችሁ ያለው። ስለዚህ ይሄ part one ነው። ከዚህ በኋላ part two ም part three ም እያለፍኩ እያለፍኩ ሰራላችኋለሁ። ይህም ቪዲዮ እንግዲህ ለሁሉም ጉግል ተጠቃሚዎች የሚያዝናና የሚያስተምርም ስለሆነ share እንድታደርጉልኝ ጠይቃችኋለሁ። በሚቀጥለው part two እስከምንገናኝ ድረስ ይህንን ቪዲዮ like እና share እንዳይረሳ። በሚቀጥለው ፕሮግራም እስከማገኛችሁ ቸር ያቆየን።